በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መዝሙር 44 ቁጥር 9 እንዲህ የሚል የእግዚአብሔር ቃል አለው። በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝህ ትቆማለች። ይህንን ቃል የጠቀስኩላችሁ ዛሬ የእመቤታችን ቅድስተ ቅዱሳን ምልዕተ ክብር መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ የዕረፍቷ ቀን ነው። ሞትሰ ለመዋቲ ይደሉ፣ ሞት ለሟቾች ይገባል። ሞታ ለማርያም የሐጽብ ለኩሉ፣ የማርያም ሞት ግን ድንቅ ነው እያሉ ቅዱሳን አባቶቻችን ሁል ጊዜ በዚህ ቀን ያነሳሉ። ቅዱስ ዳዊት ይህንን ቀድሞ ተመልክቶ ስለነበረ ንግሥቲቱ በወርቅ ልብስ ተጎናጽፋና ተሸፋፍና በቀኝህ ትቆማለች የሚለውን ቃል በትንቢት ተናግሯል። ጥር 21 ቀን እመቤታችን በ64 ዓመቷ ስታርፍ እግዚአብሔር አምላክ እነሆ በቅዱሳን መላእክት ታጅቦ በነ ቅዱስ ዳዊት በገና በነ ዕዝራ መሰንቆ ሁሉም እየዘመሩ ወትቀውም ንግሥት በየማንከ በአልባሰ ወርቅ ጹፍት ወኅብርት እያሉ እያመሰገኗት ድንግል ማርያምን እነሆ እግዚአብሔር ልጇ ወዳጇ ወደ መንግሥተ ሰማያት አስገብቷታል። ስለዚህም ዳዊት ንግሥቲቱ በወርቅ ልብስ ተጎናጽፋ ተሸፋፍና በቀኝ ትቆማለች ይላል። መዝሙር 44ን ስትመለከቱ፣ መዝሙር 45ን ስታነቡ አጠቃላይ የሰራዊት ጌታ እግዚአብሔር ኢየሱስ ክርስቶስ እኛን ለማዳን ወደዚህ ምድር የመጣበትን ድንቅ ነገር ይናገራል። አምላካችን መድኃኒታችን ባገኘን በታላቅ መከራ ረዳታችን ነው እያለ አዳምና ሔዋንን ነፃ ያወጣ ዘንድ እግዚአብሔር እንዴት እንደወደደና ሁላችን እንዴት እንዳዳነ ቅዱስ ዳዊት ይናገራል። ታዲያ ንግሥቲቱ በወርቅ ልብስ ተጎናጽፋ ተሸፋፍና በቀኝ ትቆማለች ብሎ ሲናገር ስለ ድንግል ማርያም ነው። ንግሥቲቱ አላት። ልጇ ንጉሥ ነው። ኢየሱስ ንጉሥ ነው። ኢየሱስ ጌታ ነው። የጌቶችም ጌታ ነው። ኢየሱስ አምላክ ነው። የአማልክትም አምላክ ነው። ኢየሱስ ንጉሥ ነው። የነገሥታትም ንጉሥ ነው። ኢየሱስ ኃያል ነው። የኃያላንም ኃያል ነው። ስለዚህ ይህ ኢየሱስ ክርስቶስ እነሆ ንጉሥ ነውና እሱን የወለደችው እመቤታችን ቅድስተ ቅዱሳን ድንግል ማርያም ደግሞ ንግሥት ተብላ በመጽሐፍ ቅዱስ ውስጥ ትጠራለች። እሷ ካልሆነች እንግዲህ ሌላ ንግሥት ማንም የለም። አዎ፣ እግዚአብሔር የመረጣት የወደዳት ቅድስት ድንግል ማርያም ንግሥት ናት። ስለዚህ ዳዊት ወትቀውም ንግሥት በየማንከ አለ። ንግሥቲቱ በቀኝህ ትቆማለች በክብር አለ። ትቆማለች ሲል በሰጠሃት ክብር ጸንታ ትቆማለች። አንደኛው ይሄ ነው። ሁለት፣ ንግሥቲቱ በቀኝ ትቆማለች ሲል ትንሣኤዋን የሚያሳይ ነው። ልክ እንደ ልጇ በሦስተኛው ቀን ተነስታ በመንግሥተ ሰማያት ያለች ብቸኛ የሰው ዘር እመቤታችን ብቻ ናት። ሶስተኛ፣ ንግሥቲቱ በቀኝ ትቆማለች ሲል ዛሬም ቢሆን በተሰጣት ቃል ኪዳን ለኃጥአን ለሁላችን ስታማልድ ንግሥቲቱ በኢየሱስ ክርስቶስ ቀኝ ትቆማለች። አዎ፣ ዛሬ ጥር 21 እመቤታችን ያረፈችበት ነው። ስለዚህም ይህ ታላቁ ቀን ታላቁ በዓል ነው። ንግሥቲቱ በቀኝ ትቆማለች። ድንግል ማርያም ሆይ በቀኙ ቆመሽ ለዓለም ሁሉ የምታማልጂ ሁላችንንም ከልጅሽ ከናዝሬቱ ከኢየሱስ ክርስቶስ ዘንድ አማልጅን። የናዝሬቷ ማርያም ከልጅሽ ከናዝሬቱ ኢየሱስ ሁላችንን አሳስቢልን፣ ለምኝልን። ድንግል ሆይ ምልጃሽ ረድኤትሽ አይለየን፣ አገራችንን ይልን፣ ረሃብ ቸነፈሩን መለያየቱን ሁሉ ልጅሽ እንዲያርቅልን አማልጅን። ጌታ ሆይ አምላካችን ሆይ ኢየሱስ ክርስቶስ ሁላችንን ከክፉ ነገር ጠብቀን፣ በእናት ምልጃ ጎብኘን፣ በዓሉንም በዓለ ትፍሥሕት አድርግልን። በመላው ዓለም ሁሉ ላላችሁ እግዚአብሔር ብርሃኑን ያብራላችሁ፣ ፊቱንም ይግለጽላችሁ፣ የድንግል ምልጃ ይለያችሁ። አሜን። ክብር ምስጋና ለሰራዊት ጌታ ለእግዚአብሔር ይሁን። አሜን።